ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ የ YouTube channel ተከታታዮቼ እንዲሁም የውድ የፌስቡክ page ተከታታዮች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ከርዕሴ እንደምትመለከቱት የብዙ ሰዎች ጥያቄና ለእኔ ወሳኝ ብዬ ያሰብኩትን ጠቅለል አድርጌ ነው ማነሳላችሁ። ሪች ስራ ትሰሪያለሽ ወይ፣ በጣም ረዥም ሰዓት ፈታት ያለሽ ምናምን ብላችሁ የጠየቃችሁ ልጆች አላችሁ። አዎ፣ በጣም ስራ እሰራለሁ እና የምሰራውን ስራ ክፍል አንድ ዛሬ አሳያችኋለሁ ማለት ነው። ይህ ማለት በተለይ ደግሞ ከስራዬ ጋር የሚያያይዘውን ስለ ዩኒፎርም ሳላወራ ማለፍ አልፈልግም። ምክንያቱም ዩኒፎርም ለኛ ትልቁና ዋነኛው ልብሳችን፣ በሰው ሰው ጋር ስንሰራ ወይ ደግሞ ስራውን ስንሰራ ዩኒፎርም የክብር ልብሳችን ነው ማለት ነው። እና ለማንኛውም ዩኒፎርም አልለብስም በማለት አንዳንድ ልጆች የሚጋጩ፣ የስራውን አልፈልግም የማለት አንዳንድ ነገሮች አያለሁ አብረውኝ ከሚሰሩ፣ እንዲሁ ከጓደኛም ከአንዳንድ ነገርም ስታዩ ዩኒፎርም መልበስ ደስ የማይለው አለ። የመጣንበትን ዓላማ ማወቅ ይጠበቅብናል። ዩኒፎርም ሲጀመር የእኛን ማንነትም ከፍም ዝቅም አያደርግም ብዬ አምናለሁ። እና ምን ልላችሁ ፈልጌ ነው፣ አንደኛ ነገር ዩኒፎርም ለብሳችሁ በምትሰሩበት ሰዓት confidence ይሰማችኋል። በራሳችሁ የመተማመን አቅም ይኖራችኋል። ለዛ በቃ ስራውን ስትሰሩት ራሱ በነፃነት ትሰራላችሁ። ለምሳሌ ሽክ ዝንጥ ብላችሁ ስራ ቦታ ላይ ማለት ለዛ ስራ የማይመጥን ልብስ ለብሳችሁ፣ እንደዚህ አሁን ለጽዳት ሽክ ብትን ብዬ ብለብስ ራሴን ሆኖ ሊያሸማቅቀኝ የሚችለው፣ confidence ሊሰማ የማይችለው። ምክንያቱም ውሃ ነካኝ አልነካኝ፣ የሆነ ነገር ቆሸሸ አልቆሸሸ፣ አሁን ስራውን ትተን ስለ ልብሱ ማሰብ እንጀምር ነው ማለት ነው። ግን በእያንዳንዱ የስራ ቦታችን በተመደበልን የዩኒፎርም ለብሰን ብንሰራ መልካም ነው ብዬ በዚህም አስተላልፋለሁ። እና ዛሬ የተወሰነውን የስራ ክፍሉን ነው ማሳያችሁ ምን እንደምሰራ ማለት ነው። የውጭ ክፍሎችን ነው ማጸዳው፣ ውሃ አረግበታለሁ፣ ከዛ ሸፍጠዋለሁ፣ አበባዎችን ውሃ አጠጣለሁ፣ እንዲሁም ደረጃዎችን ባልኮኖችን አጸዳለሁ ማለት ነው። አዎ፣ ግጥም አድርጌ ስራ እሰራለሁ። ስራ ካልሰራው መሳቅ መጫወትም አይኖርም ብዬ ነው የምመልስላችሁ። ስራ አለሽ ወይ ብላችሁ ለጠየቃችሁኝ ልጆች፣ ሌላው ደግሞ እዚህ ጋር እንደምታዩትኝ ደረጃዎችን ልሸፍጣቸው ነው ማለት ነው ውሃ ለቅቄ። ከዛ በመቀጠል ምንድነው ልላችሁ የምፈልገው ነገር፣ ለሁሉም ነገር ከየትኛውም ካደጉት ሀገር እስካላደጉት ሀገር፣ ከበለጸጉ እስካልበለጸጉ ሀገራቶች ከየትኛውም ከላይ እስከታች ዩኒፎርም አለ። ዩኒፎርም የሌለበትን ቦታ አገርም ቦታም ብትጠቅሱ የለም የትም ቦታ። ለምሳሌ parking ዩኒፎርም አለው፣ ባንክ ቤት ዩኒፎርም አለው፣ ምግብ ቤት ዩኒፎርም አለው። ብቻ የት የት ብዬ የትን ጠርቼላችሁ የትኛውን ላቆምላችሁ? የትኛውም ቦታ ዩኒፎርም አለ ከላይ እስከታች ማለት ነው። ካደጉትም እስካላደጉት ሀገራቶች ዩኒፎርም ከትምህርት ቤት እስከ pilot፣ hostess፣ ዶክተር፣ በቃ የሼፎች፣ የምግብ ቤት፣ የሞቢል የሌለበት ቦታ ዩኒፎርም የለምና ዩኒፎርም በመልበሳችን ምንም ሳይከፋን ደስ ብሎን በ confidence ብንሰራ ስራችንን መልካም ነው ብዬ አስባለሁ። ያው አሁን እንደዚህ ጎንበስ እያልኩ ውሃውን የምለቅበት ምክንያት ምንድን ነው? እዛ ጋር shutter ኡ የተዘግቶ የምታዩትን ሙሉ መስታወት ነው እና መስታወቱን ድጋሚ ሁለተኛ ስራ ላለመፍጠር ጎንበስ ብዬ ውሃውን መልቀቅ አለብኝ። ሁለተኛ ልብሴ እንዳይበሰብስ እፈልጋለሁ። Because የራሴ safety ን መጠበቅ እፈልጋለሁ። ልብሴ በስብሶ ድጋሚ አልቀይርም። ብቀይርም ይቻላል፣ ግን just ለምን አንድ ጊዜ ጥንቃቄ አድርጌ ስራዬን አልሰራም የሚለው ነው። ለስራዬ ላለኝ ትኩረት ወይም ደግሞ የምሰራውን ስራ በአግባቡ መስራት ስለምፈልግ ነው። እንደዚህ አድርገን ግቢውን እንሸፍጣለን ማለትም እናጸዳለን። በነገራችን ላይ እኔ በጣም ቤት ማጽዳትም ቢሆን ግቢ ማጽዳት ደስ የሚለኝ ውሃ ለቀው ማጽዳት በጣም ነው ደስ የሚለኝ። Because ሁሉንም እያንዳንዱ ቆሻሻ በልዩ መልኩ በቃ እርክት ነው የምትሉት፣ ቆሻሻው ሙሉውን ያጸዳላችኋል። ውሃው ይዞት ይወርዳል ምናምን ነገሮች። እኔ ደስ የሚለኝ ውሃ ደፍቶ ማጽዳት ነው ማለት ነው። ሌላኛውና ዋነኛው ነገር ደግሞ ይሄ ብቻ አይደለም ስራዬ። በነገራችን ላይ ይሄ አሁን እየሰራው እያሳየኋችሁ የተወሰነ ደቂቃ ሰርቼ የምሰራው ነው። ወደ ውስጥ ስገባ ደግሞ አልጋ ማነጣጠፍ፣ ቤቶችን ማጽዳት፣ ከአቧራ ጀምሮ እስከ ታችኛው ድረስ ማጽዳት ይኖራል። እቃ ማጠብ አለ፣ ልጆች አሉ፣ ልብስ መተኮስ አለ፣ እቃ በቃ የምግብ ጠረጴዛዎች መደርደር አለ። የሌለ ስራ የለም። በየአይነት ነው ማሳያችሁ። በነገራችን ላይ ከዚህ በፊትም የምግብ ጠረጴዛዎችን decor እንዴት አሰራሩን ቪዲዮ ሰርቻለሁ። ወደ ታች ወረድ ብላችሁ ማየት ትችላላችሁ ማለት ነው። እንዲሁም ደስ የሚለው part እዚህ ስራ ስትሰሩ ዛሬ የሰራችሁትን ስራ ነገ ደግማችሁ አትሰሩም። ትልቅ ቤት ከሆነ የምትሰሩት ማለት ነው። ምክንያቱም ሁሌ የራሱ ቀን አለው። ዛሬ በውጭ በኩል ወጥተን የምናጸዳ ከሆነ ነገ ደግሞ ሌላ ስራችንን ነው የምንቀጥለው ማለት ነው። እንዲህ እንዲህ እያልን ቀን በቀን ቀን በቀን የሚሰራ ስራ ብቻ ግን በፍጹም በፍጹም አይጠፋም። በቃ ከአረቦች ቤት ስራ ይጠፋል፣ ይናፍቃቸዋል። የህንድ ፊልም ነው። ያው ትሰራላችሁ። ለዘፈንም ቦታ ይኖራችኋል፣ ለዳንስም ቦታ ይኖራችኋል፣ ለሳቅም፣ ለሀዘንም፣ ለደስታም፣ ለብዙ ነገር ጊዜያችሁን አከፋፍላችሁ ለምግቡም፣ ለምትበሉበትም፣ ለምትዘንጡበትም ጊዜን እያከፋፈላችሁ በርትታችሁ አንድ ጊዜ እስከመጣን ድረስ ሰው ሀገር መስራት ስላለብን፣ ውስጣችንን ማሳመን ስላለብን ግዴታ አሳምነን ደስ ብሎን ስራችንን ብንሰራ በአግባቡ ደስ ይለኛል ብዬ አስባለሁ። ምክንያቱም እዚህ ጋር ላሳያችሁ የሞከርኩት ዛሬ አሁን የዚህኛውን፣ በነገራችን ላይ floor ኣችን ሶስት ነው። ሶስት ፎቆች ወደ ላይ ያሉ፣ ያ ማለት ሁሉም የአንድ ሰው ቤት ነው። እሱ ነው። እዚህ ቤት ውስጥ ብዙ ሰራተኞች ይኖራሉ። ግን አሁን የታችኛውን ክፍል ማሳያችሁ ትላንት አጸዳው የታችኛው ክፍል። ከዛ ደግሞ እኔ ዛሬ ሳጸዳው አሁን ያያችሁትን ሙሉውን አጸዳው ማለት ነው። የየቀኑ የየሰዓቱ ፕሮግራም፣ እቅድ፣ ፕላን የሚባል ነገር አለ። ብቻ ቆሻሻ የምትባል ነገር መታየት የለባትም። በጠቅላላ ቤቱ ቆሽሾ ወይ ደረጃው የሆነ ግቢዎቹ ቆሽሾ መታየት የለባቸውም። በጣም መጸዳት አለበት ማለት ነው። ጽዳት ጽዳት በጣም በቃ እኔ እንጃ ደስ ከሚለው part አንደኛ ለህሊናችሁ ደስ ይላል። እንደዚህ ጸድቶ ስታዩት ምን ስትሉት፣ አበቦቹ ደግሞ ዙሪያውን ውሃ መጠጣት አለባቸው። ካልጠጡ ይደርቃሉ። ሰው ልጅ ካልበላ እንደማይኖር ሁላ አበባም ውሃ ካልጠጣ መኖር አይችልም ማለት ነው። እና ውዶች የዩኒፎርም ለብሰን ብንሰራ ምንም ችግር የለውም። ምን ችግር አለው ብዬ ጠይቃችኋለሁ ማለት ነው። ሁላችንም የስራው ፍቅር የስራ አላማ ካለን ዩኒፎርሙ እኛን የበታችም የበላይ የሚያደርገናል ብዬ አላስብም። ለምን እኔ ካየሁት አንጻር ነው። ዩኒፎርም መልበስ አልፈልግም ብለው ስራቸውን ትተው የሚቀመጡ ሰዎች አውቃለሁ። እንደዛ ብለን ከምንቀመጥ ይልቅ ዩኒፎርሙ ሳይሆን የኛ ማንነት ስራችንን ነው የሚወስነው። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት፣ መልካም ጊዜ። ሀገራችንን ሰላም ያድርግልን። ውድድድ አረጋችኋለሁ። Bye bye።